ወደ አሜሪካ ለመግባት በጣም ከባዱ ነገር border አካባቢ ካርቴል የሚባሉ አሉ። አሜሪካ ውስጥ አንዳንድ state ኦች አሉ። ስደተኛ እኛ ሀገር መምጣት ይችላል ብለው የወሰኑ። አሜሪካ በጣም ልዩ የሚያደርገው ምንድን ነው? ሰው ወረቀት ሳይኖረው የሚሰራበት ሀገር። እኔ በነበርኩበት ጊዜ ወደ 9 ሚሊዮን አካባቢ ነበሩ ያለ ወረቀት አሜሪካ ውስጥ የሚኖሩ። ወደ ካናዳ ብትመጡ ግን ካናዳ ውስጥ እንደዚህ አይነት ቁጥር አታገኙ። ሰዎች ወደ ካናዳ መምጣት ካለባቸው ክረምቱ ከመግባቱ በፊት ነው መሆን ያለበት። ያለበለዚያ ክረምት ከገባ በኋላ በጣም ከባድ። ብዙ ሰዎች የጠየቃችሁኝ አሉ። አሜሪካም ልገባ ፈልጌ ነበር፣ ምን ይመስልሃል ምናምን ያላችሁ ብዙ ሰዎች አሉ። መንገድ ላይ ላላችሁ this is the best situation ብዬ ነው የማስበው። ይሄ በጣም ትክክለኛው ጊዜ ነው። ከገባችሁ በኋላ ግን ሁልጊዜ case ኣችሁን ማዘጋጀት አለባችሁ። ለምሳሌ ለምንድን ነው ከሀገር የወጣኸው፣ ያወጣህበትን ይሄንን እንደገባችሁ ነው የሚጠይቋችሁ።
Audio Jungle.
ሰላም የስደት ጥግ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ ወይ? እንኳን ወደ ቻናላችን በሰላም መጣችሁ። ላለው ጌትሽ አዲሱ ሰው ከመርካቶ ካልጋሪ ካናዳ። እንዴት ናችሁ? ሁሉ ነገር ሰላም ነው ወይ? እንግዲህ ከዚህ በፊት ለማታውቁኝ ከመርካቶ አውቶቡስ ተራ እስከ ካናዳ ካልጋሪ ድረስ border to border፣ ወሰን to ወሰን እያልኩ ነው ወደዚህ የመጣሁት እና ብዙ ታሪክ ስላለኝ የስደት ጥግ ብዬ ይህን ቻናል ከፈትኩ ማለት ነው። እንግዲህ ከዚህ በፊት ሰምታችሁ ለማታውቁ ማለቴ ነው። በዚህ አጋጣሚ እንግዲህ አዲስ ከሆናችሁ ይህን ቻናል subscribe አድርጉት። በዚህ ቻናል ላይ የማገኘውን ገቢ ለኢትዮጵያ በተለያየ ቦታ ላይ ለተፈናቀሉ ወገኖቼ እንዲውል ነው ያደረግኩት እና የተለያዩ ስራዎች አሉኝ። እነዛ ሁሉ ስራዎች ግን በቃ ወገኖቼን ለመርዳት የሚሄዱ ናቸው እና ለእኔ አይደለም። እኔ የራሴ የሆነ ገቢ አለኝ። ስለዚህ የራሳችሁ የሆነ ነገር ካላችሁ የሚተርፈውን ደግሞ ለሌላ ሰው መስጠቱ በጣም ጥሩ ነው ባይ ነኝ እና እኔ እንግዲህ ፈጣሪ ከተለያየ ብዙ ነገር አድኖ እዚያ አምጥቶኛል። ስለዚህ እሱንም ለማክበር ሌሎችን መርዳት ያስፈልጋል። ሁለተኛ ደግሞ ብዙ ጊዜ ውጭ ሀገር ያየሁት ነገር ምንድን ነው፣ ነጮቹ የራሳቸው ነገር ካገኙ በኋላ የሚቀረውን ለሌላ ሰው ነው የሚሰሩት። ይሄ በጣም ከነሱ ያገኙት ባህል ነው። ስለዚህ እኛም ሀገር ይሄ መለመድ አለበት እና የተወሰነ ጊዜ ራሳችን እስክናስተካክል ድረስ የራሳችን ነገር ማድረግ አለብን። ምክንያቱም ራሳችን ካልቆምን ሌላውን ሰው መርዳት አንችልም። በተለይ ደግሞ አሁን እንደዚህ አሁን ያለንበት ሰዓት ደግሞ በጣም ጥሩነቱ አሁን social media ላይ ማንቃት እንችላለን ህዝባችንን። ምክንያቱም እኛ ጋ ነው ገና ብዙ ስራ ያልተሰራው እኛ ጋ ነው። እሺ፣ በኢኮኖሚ ያደጉት ሀገሮች ሁልጊዜ ያለቀ ስራ ነው። አሁን እኛ ባለቀ ስራ መተን ነው እነሱን እያገዝናቸው ያለ ነው። ስለዚህ እኛ ደግሞ የእነሱን እውቀት ሁልጊዜ ወደ ሀገራችን ወደ ወገናችን ማስተላለፍ አለብን ብዬ አምናለሁ። ስለዚህም ነው ወደዚህ የመጣሁት። ሶስት አራት ቻናሎች አሉኝ። Viewer ኦች ለማግኘት ወይ ደግሞ popular ም ለመሆን ፈልጌም አይደለም። ትልቁ ነገር ግን ህዝባችንን በተለይ ከኋላ ቀርነት ለማውጣት ሁላችንም መታገል አለብን። ሁላችንም በቃ የእያንዳንዳችን ኃላፊነት ነው። በተለይ ውጭ ሀገር ስንወጣ ብዙ የምንማረው ብዙ የምናውቀው ነገር አለ። በምናያቸው ነገሮች ሁሉ አይደለም ዩኒቨርሲቲ ገብተን ሌላ የትምህርት ተቋሞች ገብተን አይደለም፣ በማንኛውም ነገር ብዙ የምንማራቸው ነገሮች አሉ። ማለት አፍሪካ ውስጥ ወይ ደግሞ እኛ ሀገር ውስጥ ቢሆን ኖሮ ብለን የምናስበው ማለት ነው። ስለዚህ በዚህ እንትን ነው የመጣሁት። ስለዚህ subscribe አድርጉ፣ share አድርጉት። እንዳልኳችሁ ያው ገቢው ለኢትዮጵያ በተለያየ ቦታ ላይ ለተፈናቀሉ ወገኖቼ እንዲውል ነው። Last 5 years ኢትዮጵያ ውስጥ የሆነውን አይታችኋል። በጣም ብዙ ህዝብ ነው ብዙ መከራና ስቃይ የደረሰበት እና at least የሄዱት ምንም ማድረግ አንችልም፣ ግን በህይወት ያሉትን ደግሞ at least ማገዝ አለብን። ስለዚህ እንደው ምን ላድርግ ብዬ ነው ሳስብ ለምን ቻናል አልከፍትም እና ታሪኬንም እየተናገርኩ እግረ መንገዴን ህዝቤንም እያስተማርኩኝ at same time ደግሞ ገቢም ካለው ደግሞ ለኢትዮጵያ በተለያየ ቦታ ላይ ለተፈናቀሉ ወገኖቼ እንዲውል ነው። በጣም አመሰግናለሁ ስለ እናንተ ድጋፍ፣ ስለምትሰጡኝ አስተያየት ሁሉ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እንግዲህ ዛሬ ወደ አሜሪካ ልሄድ ነው። እንግዲህ አሜሪካ ያው አሜሪካና ካናዳ ቅርብ ነው። ስለዚህ አሜሪካም ደግሞ 7 ዓመት የነበርኩበት ሀገር ስለነበረ እንግዲህ ሁልጊዜ neighboring country ነው። Still አሜሪካና ካናዳ ደግሞ ተመሳሳይ ናቸው። ልክ እንደ ኢትዮጵያና ኤርትራ እንደምትሉት በሉት ብዙ ነገራቸው ተመሳሳይ ነው። ሰሞኑን እንደምታውቁት እንግዲህ በጣም በተለይ በዚህ በ immigration crisis ውስጥ ብዙ ነገር እየተሰራ ነው ያለው እና አሁን አሁን ላይ ሳስበው እንዴ ከዚህ በኋላ ከአሜሪካ የሚቀር ሰው አለ ወይ የሚያስብል ነው። ምክንያቱም እኔ በነበርኩበት 2017 ላይ እንዲህ አይነት ፍልሰት አልነበረም። ወይ ደግሞ ከኮቪዱ በኋላ ነገሮች ተቀያየሩ። ምናልባት ሰው በቃ በኢኮኖሚ ብዙ ሀገሮች ላሸቁ። በዚህ ምክንያት ሰዎች ከአገራቸው እየለቀቁ ወደ አሜሪካ መምጣት ጀመሩ፣ ወይም ደግሞ ወደ ተለያዩ ሀገር። ግን የአሜሪካው ደግሞ በጣም የተለየ ነው።
ምክንያቱም እንደዚህ ሆኖ አያውቅም እና በጣም ለብዙዎች በጣም ትልቅ crisis ነው። ስለዚህ ይሄ ነገር ሳበኝና እስቲ ዛሬ ስለ አሜሪካ ትንሽ ለምን አንድ ፕሮግራም አልሰራም ብዬ ነው የመጣሁት። እና በጣም የሚገርመው ነገር አሜሪካ ውስጥ በነበርኩበት ጊዜ ወደ 330 ሚሊዮን ህዝብ ነበር አሜሪካ ውስጥ የሚኖረው። አሁን እኔ ከወጣሁ በኋላ 2024ን አሁን ስታቲስቲክሱን ሳየው በጣም የሚገርማችሁ ነገር ወደ 345 ሚሊዮን ህዝብ ገብቷል። እንግዲህ በትንሽ ጊዜ ውስጥ እንግዲህ ምናልባት አሜሪካ በዓለም አንደኛ ልትሆን ትችላለች ማለት ነው በህዝብ ብዛት በዚህ ሁኔታ ከቀጠለ። እና አሁን እንግዲህ በጆ ባይደን እና በትራምፕ መካከል ያለው ትግል ቀላል አይደለም። በእነዚህ ሁለቱ መካከል እንግዲህ ስለ ኢሚግሬሽን በጣም ከፍተኛ እንትን ነው እየታየ ያለው። እንደውም በቀደም ትራምፕ 2017 የነበረውን እንትን እንደገና ጀምሮታል። እኔ 2017 ነው እሱ ሲመረጥ ወደ ካናዳ የመጣሁት ማለት ነው። እና በዛ ሰዓት የነበረው አይነት atmosphere ነው አሁንም ያለው። ምክንያቱም ሴት ነች አሁንም ያለችው ሃሪስ፣ እንደገና ከእሷ ጋር ነው አሁን እንትን እያደረገ ያለው። እንግዲህ ምናልባት እንግዲህ እሱም ካሸነፈ ዓለም ደግሞ እንደገና ሌላ አይነት picture ደግሞ ይመጣል ማለት ነው። ምክንያቱም የአሜሪካ መመሰቃቀል የዓለምንም picture ነው የሚያመሰቃቅለው። ስለዚህ እስቲ የሚሆነውን እናያለን። አሁን ግን በዚህ አጋጣሚ ብዙ ሰዎች የጠየቃችሁኝ አሉ። በዚህ አሜሪካ መግባት ልገባ ፈልጌ ነበር፣ ምን ይመስልሃል ምናምን ያላችሁ ብዙ ሰዎች አሉ። በጣም የሚገርመው ነገር መንገድ ላይ ላላችሁ this is the best situation ብዬ ነው የማስበው። ይሄ በጣም ትክክለኛው ጊዜ ነው። ለምን ሁለቱ መሀል ላይ በሚመጣበት ጊዜ election አንደኛው አሁን ትራምፕ እንትን እናስወጣለን ነው፣ እነዚህ ደግሞ እናስገባለን ነው። ስለዚህ vote ስለሚፈልጉ፣ ምርጫ ስለሚፈልጉ አሁን የፖለቲካ ጨዋታ ያደርጉታል እና ይተውታል ማለት ነው። አሁን ጥላቻቸውም ፍቅራቸውም ከእነሱ ከመመረጣቸው ጋር እንጂ ከህዝቡ ጋር አይደለም። ስለዚህ ህዝቡን ወደውም ጠልተውም አይደለም። ሰው ይፈልጋሉ። ሰው ማለት ለእነሱ ኢንቨስትመንት ነው። ምክንያቱም ብዙ ሰው እዛ ከገባ በኋላ ይሰራል። በእርግጥ crime ም አለው ትራምፕ እንደሚለው ያው ባይሆንም ትራምፕ በጣም ያጋንናል። ያው ሁሉም ወንጀለኛ እንደሆነ አድርጎ ነው የሚቆጥረው እና በዛ ውስጥ እንግዲህ የተወሰኑ ሰዎች ወንጀለኞች ሊሆኑ ይችላሉ። ግን እንደሱ እሱ እንደሚለው አይደለም። ግን አብዛኛዎቹ ግን ሰርተው የሚያድሩ ናቸው። እኔ በነበርኩበት ጊዜ ከላቲን አሜሪካ የሚመጡት ከብራዚል ጀምሮ እስከ ሜክሲኮ ድረስ እነሱ አገሮች ሁሉ ሰርተው ለመኖር ነው የሚመጡ አብዛኛዎቹ እና ብዙ ቤተሰብ ያስተዳድራሉ። እኔ በነበርኩበት ጊዜ ወደ 9 ሚሊዮን አካባቢ ነበሩ ያለ ወረቀት አሜሪካ ውስጥ የሚኖሩ። ወደ ካናዳ ብትመጡ ግን ካናዳ ውስጥ እንደዚህ አይነት ቁጥር አታገኙም። አሜሪካ በጣም ልዩ የሚያደርገው ምንድን ነው? ሰው ወረቀት ሳይኖረው የሚሰራበት ሀገር። ብዙ ሀገር በጣም ከባድ ነው እንደዚህ አይነት ለመኖር። አላቅም እንግዲህ ሌላ ሀገር ወደ Europe አካባቢ አልነበርኩም። Europe አካባቢ ያላችሁ ሰዎች ልትረዱኝ ትችላላችሁ። አሜሪካ ውስጥ ግን ሳየው እኔ ስላየው 7 ዓመት ስለኖርኩበት በጣም የሚገርማችሁ ነገር አግራችሁ አሜሪካ ውስጥ ይግባ እንጂ ከዛ በኋላ survive የምታደርጉበት ነገር አይጠፋም። ለመጀመሪያ ጊዜ ነው ነገሮች ትንሽ ከባድ የሚሆኑት። ያው ነገሮች እስኪያያዙ ድረስ ሁልጊዜ የትም ሀገር ከባድ ነው። በኋላ ሰውን ስታውቁት መውጫ መግቢያው ምናምን ማወቅ ስትጀምሩ ግን በጣም ከባድ አይደለም። እንደውም አንድ ጓደኛዬ ከ11 ዓመት በኋላ ነው አሜሪካ ወረቀት ሰጡኝ ብሎ ከትላንት ወዲያ የደወለልኝ፣ ካናዳ ማለት ነው። እና ያን የመቆየት ጉዳይ ነው። እኔ ቤተሰቦች ስላሉኝ ነው በእርግጥ ወደዚህ የመጣሁት። የመጀመሪያው ደግሞ ትራምፕ አስወጣለሁ ብሎ በጣም የሚደነፋበት ጊዜ ነበር። ግን ትራምፕ እንደዛ አለ እንጂ እሱ ከመጣ በኋላ ብዙ ሰው አልወጣም። ማለት የኔ አብሮ ጓደኞቼ የነበሩኝ እዛ አብረን የነበርን ሰዎች አልወጡም ብዙዎቹ፣ ግን የተወሰንን የወጣ ነው። እና ዛሬ ላይ ሳስበው wow ዝም ብለን የደነገጥነው እላለሁ። ለነገሩ እኔ ቤተሰቦች ስላሉኝ ነው ወደ ካናዳ መምጣት ነው ያለብኝ። ግን ሌሎቹ ግን እዛ የቆዩ ብዙ ሰዎች አሉ ማለት ነው። ስለዚህ አሁን በተለይ በዚህ ሰዓት ያላችሁ ሰዎች ረጋ ብላችሁ አስቡት። ይህንን የምነግራችሁ ውሳኔያችሁ የራሳችሁ ነው። ወደ ካናዳ ለመምጣት እዛው ለመቅረት ምናምን ውሳኔያችሁ የራሳችሁ ነው። ግን እኔ ያለው situation ግን ይሄንን ይመስላል ነው። ምክንያቱም ሁልጊዜ election በሚመጣበት ጊዜ፣ ይሄ ምርጫ በሚመጣበት ጊዜ እንደዚህ አይነት ወከባ አለ። ግን ረጋ ብላችሁ ማየት በእርግጥ ያደርገዋል። ትራምፕ ከተመረጠ የተወሰነውን ሰው ማስወጣቱ አይቀርም። ይሄ የታወቀ ነው። ግን ያ ማለት ደግሞ ሁሉንም ያደርጋል ማለትም አይደለም። እና ሁለቱንም ከግምት ውስጥ እያያችሁ ነው መሄድ ያለባችሁ ማለት ነው። እና ሌላ ሰው ደግሞ የጠየቀኝ ወደ ካናዳ መምጣት እችላለሁ ወይ ነው ብሎ የጠየቀኝ እና ሰዎች ወደ ካናዳ መምጣት ካለባቸው ክረምቱ ከመግባቱ በፊት ነው መሆን ያለበት። ያለበለዚያ ክረምት ከገባ በኋላ በጣም ከባድ ነው። ምክንያቱም በረዶ ላይ ብዙ ሰው ሞቷል።
ቅዝቃዜው 5 ደቂቃ መሄድ አትችሉም። በጣም አደገኛ ነው። ስለዚህ እንደ ቀልድ እንዳታዩት። ይሄ frostbite የሚባል አለ። ቅዝቃዜ በሚመጣበት ጊዜ የደም ሴላችሁ ሁሉ በቃ ቀጥ ነው የሚለው። ስለዚህ paralyzed የማድረግ፣ አካላችሁን በቃ የማደንዘዝ እና ከጥቅም ውጭ የማድረግ ኃይል አለው። ስለዚህ በጣም ጥንቃቄ አድርጉ እና የምመክራችሁ ነገር ቢኖር ይሄ ነው። ምክንያቱም እኔም ባለፍኩበት ጊዜ ያየሁት ስለሆነ ማለት ነው። ስለዚህ ወደ ካናዳ በዚህ ወደ አሜሪካ ደግሞ በዚህ ሁኔታ መምጣት እንፈልጋለን እና እንዴት እናድርግ ብላችሁ የጠየቃችሁኝ ሰዎች አላችሁ። እናንተ ደግሞ በተቻላችሁ መጠን አሜሪካ ከገባችሁ በኋላ ያው ከዚህ በፊትም ብያለሁ፣ ወደ አሜሪካ ለመግባት በጣም ከባዱ ነገር ምንድን ነው? በተለይ እዚህ border አካባቢ በጣም መጠንቀቅ አለባችሁ። ምክንያቱም ካርቴል የሚባሉ አሉ። ይሄ drug ምናምን ሰው ምናምን እንትን የሚሉ ሰዎች ማለት ነው። እነሱ ከያዟችሁ ገንዘብ ሁሉ ይጠይቃችኋል። እናንተን አፍነው ከአሜሪካ ዘመድ ካላችሁ ከዛ እንዲያስልኩላችሁ ያደርጋሉ። እግዚአብሔር አያድርስባችሁ እንዲህ አይነት ነገር። በጣም ብዙ በጣም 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 የሚዘገንን፣ በጣም የሚዘገንን ታሪክ የሚሰራበት ነው። እዛ border ላይ የራሳቸውን ዜጋ ሁሉ አይለቁም። በጣም የሚገርማችሁ ነው። እና በጣም ብዙ ሰዎች ህይወታቸውን አጥተዋል። እና ከፍተኛ risk ነው የምትወስዱት፣ ቀላል ነገር እንዳይመስላችሁ። ለዚህም ነው እኔ ስደት ጥግ ብዬ ያወጣሁት ምንድን ነው፣ አብዛኛው ነገር ላይ በቃ ይሄ የቁማር ነገር አለ። ወይ ሊሳካላችሁ ይችላል፣ ወይ ላይሳካላችሁ ይችላል። እኔ ስለተሳካልኝ ነው ወጥቼ እየተናገርኩ ያለሁት። ያልተሳካላቸው ደግሞ ድምፅ የሌላቸው ሰዎች፣ ድምፃቸው ደግሞ ታፍኖ የቀሩ ብዙ ሰዎች ይኖራሉ። ስለዚህ በጣም እዚህ ላይ በጣም ጥንቃቄ እንድናደርግ ነው የምመክራችሁ። ውስጥ ከገባችሁ በኋላ፣ ይሄን አልፋችሁ ከገባችሁ በኋላ ግን የሚያጋጥማችሁ process ምንድን ነው? ሁልጊዜ case ኣችሁን ማዘጋጀት አለባችሁ። Case መዘጋጀት አለበት። Case ማለት ምን ማለት ነው? ለምሳሌ ለምንድን ነው ከሀገር የወጣኸው? ያወጣህበትን ይሄንን ብዙዎቻችን ወደ እንትን ስለምንሄድ አእምሯችን አይይዝም። ስለዚህ እነሱ ደግሞ እንደገባችሁ ነው የሚጠይቋችሁ። እንደገባችሁ ወዲያው። ለምንድን ነው? እኔ እንደውም በእኔ ጊዜ በጣም አንድ የተሸወድኩበት እንትን እና ሌሎች ሰዎች እንዳይሸወዱ የምመክረው በተቻላችሁ መጠን እንትኖቹ የሚጠይቁ ሰዎች friendly ይሆናሉ። አንዳንድ ጊዜ ምንድነው፣ ምን ማለቴ ነው? በቃ እንደዚህ ነው፣ አሁን እናንተ ሀገር እኮ ብዙ ችግር አለ፣ እንደዚህ፣ አዎ ልክ ነው ምናምን አይነ አላለም። በጣም እንትን ትሆኑና ሳታስቡት መጠንቀቅ የሚገባችሁ ቦታ ላይ፣ ማለት የሚገባችሁ ቦታ ላይ miss ታደርጉታላችሁ። ምክንያቱም እኔን የጠየቀችኝ ሴት ነበረች እና የምትጠይቀኝ ጥያቄ ምንድነው የምታደርገው ስትጠይቀኝ አውቃ attention ወደ ሌላ ቦታ ትወስደዋለች። ለምሳሌ ስለ ኢትዮጵያ ታሪክ ትጠይቀኛለች። ኦ ኢትዮጵያ እኮ ለካ እናንተ እንደዚህ ነበራችሁ፣ እንደዚህ ነበራችሁ ትልና ሌላ ቦታ ትወስዳችሁና ኦኬ ታዲያ እንዴት መጣህ ታዲያ ትላለች። አያችሁ እንዴት distract እንደሚያደርጓችሁ። ይሄ የነሱ investigate ሲያደርጉ እና አንተ ማን እንደሆንክ፣ እናንተ ማን እንደሆናችሁ ለማወቅ የሚጠቀሙበት system ነው። በኋላ ነው ይሄ የገባኝ። አንዳንድ ጊዜ በቃ ልክ personal የሆነ ነገር ይሆንና deep ገብታችሁ ስለዛ ነገር ማስረዳት ሲጀምሩ ሴትዮዋ ቶሎ flip ታደርጋለች፣ ትቀይርና ወይ ወንዱም ሊሆን ይችላል ቀይሮ ወደ ሌላ ቦታ ይሄዳል። እኔን የጠየቀችኝ ሴት ነበረች እና አንዳንድ ጊዜ እንደ እንትን ነው የምትሆነው። በቃ ላለም እንዴት መጣችሁ? በጣም ይገርማል እኮ ያን ያህል ሀገር እንደዚህ እንትን እናንተ እኮ በጣም suffer ነው የምታደርጉት ምናምን ምናምን ትልና ከዛ በኋላ እሺ የት ትምህርት ቤት ነበር የተማርከው ወይ ምናምን ብላ immediately ወዲያው ነው የምትጠይቃችሁ። የዚህን ጊዜ ማሰብ ትጀምራላችሁ። አያችሁ፣ አሁን እውነተኛ ነገር ከሆነ ወዲያው ነው የምትናገሩት። ግን ውሸት ከሆነና አስባችሁበት የምትናገሩ ከሆነ ግን መቆየታችሁ አይቀርም። Even ከእድሜ ጀምሮ አሁን ለምሳሌ መቼ ነው የተወለድከው በዚህ ጊዜ፣ ከዛ እንትኑን ዓመተ ምሕረቱንና እድሜያችሁን እኩል መያዝ አለባችሁ። ከዛ ዓመተ ምሕረቱን ጽፋለች። ስለዚህ አሁን ስንት ዓመት ነው ማለት ነው ትላለች። አውቃ ልክ calculate ማድረግ እኮ ትችላለች፣ ግን አውቃ ስንት ጊዜ ነው ትላለች። የዚህ ጊዜ እናንተ የተናገራችሁት እንትን አለ አይደለም የተወለዳችሁበትን ዓመተ ምህረት። ከዛ በኋላ እንደገና ለማሰብ እንግዲህ ያው okay በዚህ ጊዜ ከሆነ እስቲ ምናምን ምናምን ልትሉ ነው። ያ ከሆነ ውሸታችሁን ነው ማለት ነው። ስለዚህ immediately ሴትዮዋ disqualify ታደርጋችኋለች ማለት ነው። እንደዚህ ነው የሚጠቀሙት። በተለይ ከ border ስትመጡ ስትገቡ የመጀመሪያው ነገር የሚያደርጉት እንደዛ ነው። ስለዚህ በተቻላችሁ መጠን ጻፉት።
መጻፍ ሁልጊዜ ከዛ ነገር ፈቀቅ እንዳትሉ ያደርጋችኋል። ከጻፋችሁት በኋላ ደግሞ እንደገና ደጋግማችሁ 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 ማጥናት አለባችሁ። ለምሳሌ እኔ በዚህ ጊዜ ነው የተወለድኩት፣ በዚህ ቀን፣ በዚህ ወር ነው የተወለድኩት፣ በዚህ ወር፣ በቃ ቀኑን፣ ወሩን፣ ዓመተ ምሕረቱን መርሳት የለባችሁም። ምክንያቱም ሰው የተወለደበትን ቀን፣ ዓመተ ምሕረት ከረሳ ማለት ሰውየው ውሸቱን ነው ማለት ነው። እና አንዳንድ ጊዜ እንደዚህ አይነት ነገር ሲያጋጥማችሁ፣ ምናልባት ካጋጠማችሁ፣ አይ እኛ የምንጠቀመው calendar እና አውሮፓውያኖች የሚጠቀሙት calendar አንድ ስላልሆነ አንዳንድ ጊዜ ያምታታኛል እና አንዳንዴ ወደዚህ ለመቀየር ስል ነው የተሳሳትኩት ምናምን ብዬ እኔ በዛ የምሸፍንበት ጊዜ አለ። ይሄ ሁሉ አይነት system አለው ማለት ነው። ስለዚህ ወደዛ የምትገቡ ሰዎች፣ ብዙ የጠየቃችሁን ሰዎች በዚሁ አጋጣሚ አንድ ላይ መልሳችሁንም ልመልስ ብዬ ነው። እና አሜሪካ ውስጥ ያለው እንትን ይሄ ነው። ከዛ ከተቀበሏችሁ በኋላ የሚገርማችሁ ነገር ብዙ ጊዜ እኔ Willacy Detention Center የሚባል ነው፣ እዛ ውስጥ ነበር የነበርኩት እና አብዛኛዎቹ አንድ አይነት ናቸው። እዛ ቴክሳስ ውስጥ ያለ ነው border ስለሆነ። ግን አንዳንድ ጊዜ አሁን ደግሞ ያየሁት ምንድን ነው፣ ከዛ ይልቅ ወደ ኒውዮርክ፣ ወደ ኦሃዮ ምናምን ሌላ state ውስጥ ይልካሉ። አሜሪካ ውስጥ አንዳንድ state ኦች አሉ statutory sign ያደረጉ፣ ማለት ምን ማለት ነው? ስደተኛ እኛ ሀገር መምጣት ይችላል ብለው የወሰኑ ማለት ነው። ስለዚህ አሁን ቴክሳስ ለምሳሌ እኔ ስደተኛ አልፈልግም ቢል ስደተኛውን መከልከል የለበትም። ምን ማድረግ አለበት? እነዛ እንቀበላለን ያሉት state ጋር መላክ አለበት። ምክንያቱም አሜሪካ ልክ እንደ ሀገር ነው፣ እያንዳንዱ state እንደ ሀገር ነው የሚታየው። State ም የተባለው ለዛ ነው። ስለዚህ እንደ ሀገር ነው የሚታየው። ስለዚህ ቴክሳስ እምቢ ቢል፣ አልፈልግም እኔ በቃ border ተዘግቷል ካለ ሰዎች በ border በቴክሳስ በኩል መኖር አይችሉም። እዛ ግን አልፈው ወደ ሌላ ቦታ መሄድ ይችላሉ። ለዚህ ነው ባለፈው ጊዜ ካያችሁ ኒውዮርክ ውስጥ በቃ homeless በጣም አጥለቅልቆታል ኒውዮርክን። ለምንድን ነው? ብዙ ሰዎች ገብተዋል እዛ ውስጥ። ስለዚህ አንዳንዴ shelter ካላገኙ refugee ዎች ወይ ደግሞ ስደተኞች ውጭ ይኖራሉ ማለት ነው። ስለዚህ አሁን እንደ ትራምፕ አይነት ሰው ያንን እንደ እንትን ተጠቅሞበታል፣ እንደ vote ለማግኘት፣ ምርጫ ድምፅ ለማግኘት ተጠቅሞበታል። እንደውም ባለፈው ድመትና ውሻ ሁሉ ይበላሉ አለ የ debate እንትን ጊዜ።
Millions of people to come into our country and look at what's happening to the towns all over the United States. And a lot of towns don't want to talk. It's not going to be Aurora or Springfield. A lot of towns don't want to talk about it because they're so embarrassed by it. In Springfield, they're eating the dogs, the people that came in, they're eating the cats.
በጣም በሚገርም ሁኔታ እንትኑን እያጋነነው ነው ትራምፕ ማለት ነው። ለምንድን ነው ይሄ? ዜጎቹ ከመጥላታቸው የተነሳ ያው ድምፅ ማግኘት ስለሚፈልግ ማለት ነው። ስለዚህ ይሄ ወከባ እንዳለ ነው እና አሁን አሜሪካ ውስጥ ያለው ሁኔታ በጣም ይገርማል። በጣም የሚገርማችሁ ግን ያ ሁሉ ህዝብ እየገባ ግን የአሜሪካ ኢኮኖሚ በጣም strong ነው፣ በዛው ይቀጥላል። እኔ በጣም ነው የሚገርመኝ። ምክንያቱም አሁን ከካናዳ ጋር አሁን ሳወዳድረው ካናዳ እንግዲህ second largest in the world፣ ሁለተኛው ሀገር ነች በቆዳ ስፋት፣ ግን ያላት ህዝብ ከአሜሪካ ጋር ሲነጻጸር በጣም ትንሽ ነው። እንደውም ባለፈው ኢትዮ ካናዳ 24/7 የሚል ቻናል አለኝ እና እዛ ቻናል ላይ ተናግሬዋለሁ። አሁን እንትናቸውን ወደ 100 ሚሊዮን ለማስገባት ሀሳብ አላቸው። ስለዚህ ገና virgin የሆነ ነው፣ ገና ድንግል የሆነ መሬት ነው። ገና young ነች ካናዳ ከአሜሪካ ጋር ስትነጻጸር። አስቡት እንግዲህ 345 ሚሊዮን ህዝብ የሚኖሩበት አገር አሜሪካና እንግዲህ 50 ሚሊዮን ህዝብ ያልሞላ ህዝብ የሚኖሩበት ካናዳን አስቡት። በጣም የሚገርም ነው። ያውም ደግሞ እነሱ ሰው በዛብን እያሉ ነው። እቺም እንትን ሆና 40 ምናምን ሚሊዮን ህዝብ እንትን እየኖረ ማለት ነው። ስለዚህ የሰው ኃይል ማለት ገንዘብ ማለት ነው። ትልቅ ኢንቨስትመንት ነው። ይሄ ደግሞ የገባቸው አሜሪካኖቹ ናቸው ከካናዳዎች ይልቅ። ለምን? በ immigrant ኡ አሜሪካ እንደምታድግ ገብቷቸዋል። ምክንያቱም እነሱም ራሳቸው immigrant ስለነበሩ ማለት ነው። ካናዳም ገብቷቸዋል፣ ግን እየቆጠቡ ነው እንትን የሚያደርጉት እና ይመርጣሉ፣ ሰዎች እንትን ያደርጋሉ። ግን ወደፊት ግን ወደዱም ጠሉም ግን ካናዳዎች የአሜሪካንን style መያዛቸው ግድ ነው። ያለበለዛ ኢኮኖሚያቸው አሁን ራሱ የሚያሳየው እንትን ባለፈው ሰርቼዋለሁ። 100 ሚሊዮን ህዝብ ብናስገባ ህዝብ ማለት ለእኛ ኢንቨስትመንት ነው። ምክንያቱም human resource በጣም ቀላል አይደለም። አሁን ቻይና አሜሪካ የምትገዳደርበት አንደኛው የህዝብ ብዛቷ ነው። ለምን? ማንኛውም ነገር ለማምረት የሰው ኃይል ችግር የለባቸውም። ስለዚህ በቀላሉ ማምረት ይችላሉ ማለት ነው። ስለዚህ የሰው ኃይል advantage አለው። እኛም ሀገር ራሱ ኢትዮጵያ በጣም የሚገርመው ከ70% በላይ ወጣት ነው ያለው። ስለዚህ እኛ ሀገር ብዙ ነገር ብዙ መስራት ያለብን ብዙ የሚሰሩ ስራዎች አሉ። ለምን? ወጣቱ ስራ ነው የሚጠብቀው። ስለዚህ እኛ ውጭ ያለን ዲያስፖራዎች ሁላችንም ተባብረን ከውጭም የምናመጣቸውን ኢንቨስትመንቶች or የምናመጣቸውን እውቀቶች ሁሉ ወደ ሀገራችን ኢንቨስት ማድረግ አለብን። ለምን? ይሄን ወጣት መርዳት ማገዝ አለብን። ስለዚህ በዚሁ አጋጣሚ እንደውም ስለ የህዝብ ብዛት ምን አይነት advantage አለው፣ ህዝብ ብዛት የሌላቸው ሀገሮች ምን ይሆናሉ የሚለውን ከካናዳና ከአሜሪካ ማየት ትችላላችሁ። ይሄ በጣም ጥሩ ንጽጽር እንዲኖረን ያደርጋል ማለት ነው። ስለዚህ አሁንም እኛ የህዝብ ብዛት ስላለን ተስፋ አለን፣ የማደግ ተስፋ አላት ማለት ነው ኢትዮጵያ። ለምን? 70% ወጣት ከሆነ አዲስ ነገር በሚኖርበት ጊዜ ቶሎ የማደግ ተስፋ አለን። አሁን ምንድነው የሚጠበቅብን? ሁለት ነገር ነው የምንፈልገው። አንድ፣ እርስ በራሳችን አብረን መስራት፣ ሁለት፣ ኢንቨስትመንትና እውቀት። እነዚህ ሁለቱ ያስፈልጉናል። የመጀመሪያው ነገር ግን ትልቁ ከሁሉ በላይ ግን አብረን መስራት መቻላችን እሱ በጣም ወሳኝ ነው። ምክንያቱም ኢንቨስትመንት አሁን block የሚያደርግብን ያለው ነገር አብረን መስራት አለመቻላችን። እነዚህ ሁለቱ ሀገሮች በጣም የሚገርማችሁ ነገር ይሄንን maintain አድርገውታል። ይሄንን maintain ስላደረጉት ነው ሌላውን ሰው አምጥተው እነሱ ተቀምጠው ሌላው ሰው እየሰራ የተወሰነ ነገር ያገኛል፣ እነሱ በሰላም ይኖራሉ። ስለዚህ እኔ በሀገሬ አንተ በጉልበትህ እንደማለት ነው። በቃ deal ኡ እንደዚህ ነው እየሆነ ያለው። ስለዚህ ይሄ ለሁላችንም ትልቅ ትምህርት ነው። በተለይ ኢትዮጵያን ለምናስብና ወደፊት የእኛም ሀገር ከሌሎች ሀገር ጋር እኩል መሆን አለባት ብለን ለምናስብ እና ቅን አስተሳሰብ ላለን ሰዎች ሁሉ ይሄ ትልቅ ትምህርት ነው ብዬ ነው የማስበው። ስለዚህ በዚህ ሰዓት እንግዲህ አሜሪካ ውስጥ ለመግባት ያሰባችሁ ሰዎች ያለው situation ይሄንን ይመስላል። ከገባችሁ በኋላ እንግዲህ ማድረግ ያለባችሁ ነገር ይሄ ነው። ሁልጊዜ expect ማድረግ ያለባችሁ አሜሪካ ስለተባለ ብቻ ሁሉ ነገር አልጋ ባልጋ ይሆናል አይደለም። እኔ ታሪኬን እንግዲህ ወደፊት በደንብ የአሜሪካ ጋር ስደርስ፣ ገና አሁን ላቲን አሜሪካ ቬንዙዌላ ነው ያለሁት። አሜሪካ ስደርስ እንግዲህ detail የዛ ጊዜ አስረዳችኋለሁ፣ እናገራለሁ ማለት ነው የራሴን ታሪክ። በመጽሐፍ ላይም ፊልምም ለመስራት እያሰብኩ ነው፣ ለማሰራት ማለት ነው። እና ያለውን ሁኔታ ለማስረዳት እሞክራለሁ። ሌሎቻችሁም እንደዚህ experience ያላችሁ፣ እዛ አካባቢ ያላችሁ ሁላችንም ወጥተን ስለምናውቀው ነገር መናገር ነው። ለምን? ህዝባችንን ሁልጊዜ ማጀገን አለብን። ህዝባችንን ሁልጊዜ sharp ማድረግ አለብን። ግን ህዝባችን ይውጣ ማለት አይደለም። ስደተኛ ይሁን እያልኩ አይደለም። ምን ማለቴ ነው? እዚህም ሆነን እዛ ውስጥ ኢትዮጵያ ውስጥ ያለው የስራ እድል እንዴት እንደሆነ፣ ሰው እንዴት መስራት እንደሚችል እና ጥበብ ለኢትዮጵያ የሚል ፕሮግራም አለኝ፣ እኔ ቻናል አለኝ። እዛ ቻናል ላይ እንዲህ ቢሰራ ሀገራችን፣ እንደዚህ ብናደርግ፣ እንደዚህ ቢሆን ብዬ የተለያዩ ነገሮችን suggest አደርጋለሁ። ወደፊት ደግሞ ወጣቱ እዛ አካባቢ ውጭ ያለው የምናየውን፣ ሁላችን የምናየውን ኢትዮጵያ ቢሰራበት ጥሩ ነው። አሁን እኛ ሀሳብ ነው የሚያስፈልገን፣ ሀሳብ ያስፈልገናል። ሀሳቡን ነው ወደ ገንዘብ መቀየር ያለብን። ምክንያቱም አንድ ሰው ምን እንደሚሰራ ካላወቀ ሚሊዮን ዶላር ቢይዝ ምን እንደሚያደርገው? Waste ነው የሚያደርገው። ገንዘብ ከእውቀት ጋር ሲመጣ ነው ጥሩ። ምክንያቱም ያለበለዚያ ያን ሰውዬ ራሱ ያ ገንዘብ ያጠፋዋል። ስለዚህ አሁን ብዙ ሰው እኛ በድህነት ሀገር ምን ዝም ብለው ገንዘብ ከሌለ ዝም ወሬ ነው የሚሆነው ምናምን ሊል ይችላል ሰው። አይደለም። ሀሳብ ማለት ገንዘብ ማለት ነው። በጣም የሚገርማችሁ ነገር አሜሪካ አይታችሁት ሊሆን ይችላል። Shark Tank የሚል የሆነ ፕሮግራም አለ። ሀብታሞች ናቸው። ሀብታሞቹ ይቀመጣሉ። ከዛ በኋላ ከሌላ ሰው idea ይቀበላሉ። ከዛ ይሰማሉ። እኔ እንደዚህ እንደዚህ create አድርጌ ነበር፣ እንደዚህ እንደዚህ አድርጌ ነበር ይላል ሰው። የዚህ ጊዜ ይሄን ነገር በሚናገርበት ጊዜ ሰውየው ያ ነገር ያዩትና ያዋጣኛል አያዋጣኝም ይሉና okay እኔ ይህን ያህል ብር ከፍላለሁ፣ ይሄ ነገር አብረን እንሰራለን ይላሉ ማለት ነው። ስለዚህ ሀሳብ ያላቸው ሰዎች አሉ፣ ገንዘብ ከዚህ ጋር አንድ ላይ ይሄዳል። ስለዚህ ገንዘብ ያላቸው ሰዎች ማንን ይፈልጋሉ ማለት ነው? ሌላ ሀሳብ አመንጪን ሰው ይፈልጋሉ፣ ገንዘቡን ይዘው ማለት ነው። እነሱ ጋር ሀሳቡ የለም፣ ሰውየው ጋር ደግሞ ገንዘቡ የለም። ስለዚህ ሁለቱ ይገናኛሉ እንደማለት ነው። ስለዚህ እኛም ህዝባችንን አሁን ማሰልጠን ማስተማር ከቻለን ሌላ ጊዜ resource ኡ በሚመጣበት ጊዜ፣ ሀብቱ በሚመጣበት ጊዜ ሰው easily mobilize ማድረግ ይችላል፣ easily መጠቀም ይችላል በቀላሉ፣ ከባድ አይሆንም ማለት ነው። ስለዚህ በትንሹ ቢሆን ሰዎች ያንን ነገር ከጀመሩት በኋላ ላይ ማስፋት ይችላሉ እና ትልቅ ኢንቨስትመንት ማድረግ ይችላሉ ማለት ነው። ዋናው ነገር ግን idea ው አላቸው ወይ፣ ስለዛ ነገር ትንሽም ቢሆን idea ው አላቸው ወይ የሚለውን ሁላችንም እየወጣን በዩቲዩብ፣ ቲክቶክ ሊሆን ይችላል፣ በተለያዩ social media ዎች ህዝባችንን ማስተማር አለብን። በተለይ ዲያስፖራ ውጭ የምንኖር ሰዎች ያለን እድል አንድና አንድ ነው። ህዝባችንን ለመርዳት ይሄ ጥሩ አጋጣሚ ነው።
ስለዚህ እኔም ራሴ ጊዜና ቦታ ስጠብቅ ነው የነበርኩት። ይሄ አዲስ ቻናሌ ነው፣ በዚህ አመት ነው የጀመርኩት። ስለዚህ ሁላችሁም ጊዜና ቦታውን ካገኛችሁ እንትን በሉት። በእርግጥ እኔም ራሴ ጊዜውን አጋጣሚውን አላገኘሁም ነበር እስካሁን ድረስ፣ ምክንያቱም በራሴ ዙሪያ ነበር ስሰራ የነበረው። አሁን ግን የራሴን ጨርሻለሁ። በቂ ነው ያለኝ ነገር በቂ ነው። ስለዚህ ከዚህ በኋላ ግን ለሰው ለሌሎች ሰዎች ብኖር፣ ለህዝብ ብኖር፣ ለወገን ብኖር ደስ ይለኛል ብዬ ነው ራሴን እንግዲህ invest ያደረግኩት ማለት ነው። ስለዚህ ሌሎቻችንም እንደዚሁ በምናውቀው ነገር መውጣት፣ በቃ ያየናትን ነገር፣ እኔ በስደት ብዙ ነገር ተምሬያለሁ። ስለዚህ በዚሁ በተማርኳት ነገር ደግሞ ለሌላውም ሰው አስተምራለሁ። ሌሎቻችንም እንደዚሁ በተለያየ መንገድ ውስጥ የምናልፍ ሰዎች፣ የተለያየ skill ያለን ሰዎች እየወጣን ህዝባችንን ማገዝ መቻል አለብን ባይ ነኝ። እና እንግዲህ ለዛሬ ያዘጋጀሁላችሁ እንግዲህ የአሜሪካ የስደት እንትን ይሄንን ይመስላል። ወደፊት ደግሞ እንግዲህ ሁኔታውን እያየን የተለያዩ ነገሮችን እንጨምርበታለን። በተረፈ እንግዲህ እንዳልኳችሁ subscribe ያላደረጉ ሰዎች subscribe እንዲያደርጉ ንገሯቸው። ይሄ እንግዲህ ለሁላችንም እንዲሆንና ህዝብ መርዳት ነው። አሁን እናንተ subscribe አደረጋችሁ ማለት አንድ ህዝብ ረዳችሁ ማለት፣ ልክ $1 or 1 ብር ባንክ ውስጥ እንዳስገባችሁ ቁጠሩት፣ ወይ ደግሞ ሌላ ሰው እንደረዳችሁ አስቡት። በዛ sense እንድትሄዱ ነው የምፈልገው። ሁላችንም ደግሞ በተለይ ውጭ ያለን ሰዎች ከበቂ በላይ አለን ብዬ አስባለሁ። ስለዚህ መርዳት የምንችለው በዚህ አጋጣሚ እንደዚህ ያን ነገር እየከፈትን ገቢውን ለወገናችን ማድረግ፣ እንደዚህ እያደረግን ከራሳችን ከኪሳችን እንትን እንኳን ባንችል፣ አቅም ባይኖረን፣ በራሳችን ነገር ላይ በጣም ብዙ የተወጣጠርን ነን ውጭ እና ሰው ውጭ ኢትዮጵያ ውስጥ ያለው ሰው አይነት እንትን የለንም፣ እንደሚያስበው አይደለንም። ምክንያቱም የራሳችን bill አለ። ባለፈውም ተናግሬዋለሁ። ብዙ ጊዜ እዚህ ስትመጡ welcome to credit ነው የሚሏችሁ። በቃ ለዱቤ እንኳን መጣችሁ ነው። ስለዚህ እነሱ ይጭኗችኋል። ያ ዱቤ የሚከፈል አይመስላችሁም። እስከዚህ ድረስ እስከ አፍንጫችሁ ድረስ ትታጠቃላችሁ። መጨረሻ ላይ በቃ መተንፈስ ሁሉ እስኪያቅታችሁ ድረስ ነው የሚቀረው። እና እኔም እንግዲህ ውጭ ብዙ የተለያየ ቦታ ላይ ስለኖርኩ ነው እንደው ትንሽም ፋታ ያገኘሁት እና system ኡም ትንሽም ቢሆን እንደው እንትን ለማድረግ የሞከርኩት እንጂ ብዙ ሰው time ም የለውም ውጭ። አሁን እኔ እንደማወራው እንደዚህ ጊዜ ለማግኘት ራሱ ቀላል እንዳይመስላችሁ፣ በጣም ከባድ ነው። እኔ ግማሹን ነው ያስያዝኩት፣ ግማሹ ከህዝብ ጋር ነው፣ ግማሹ ደግሞ ለእነሱ ሰጠሁት እና ራሴን ከፍዬ ነው እንትን እያደረኩ ያለሁት። ስለዚህ ይህንን ይመስላል ለዛሬ ያዘጋጀሁት ይህንን ነበረ። ስላዳመጣችሁኝ በጣም አመሰግናለሁ። በሚቀጥለው ፕሮግራም ደግሞ የራሴን ታሪክ በምናገርበት ጊዜ ስለምንገናኝ መልካም ጊዜ ይሁንላችሁ ብዬ እሰናበታለሁ። ጌትሽ አዲሶ ነኝ።
Audio Jungle.